እኔ በጣም እንደው ቤተሰቦችን እንደው በጣም እንደው መለመን የምፈልገው ነገር አለ። ምን እንደሆነ ታውቂያለሽ? የሚቀያየሙት ነገር፣ እህት ከእህት ጋር ተቀያይመው አይነጋገሩም for years። ወንድምና እህት ተጣልተው ለአመታት ለአመታት አይገናኙም፣ ለአመታት አይነጋገሩም። መጨረሻው ላይ ሲደርስ ይቆጭሻል። ልክ የሆነ ትልቅ ነገር እንደተፈጠረ በኋላ እኮ ስትጠይቂያቸው እኮ በጣም silly የሆነ ምክንያት ነው። እንዲያርገኝ እንዲያርገኝ ነው። እና ወንድም ለወንድም ሲያወራ አይተሻል። እንዴት ነህ? ደህና ነህ? ሰላም። That's too serious። ትንሽ relax አድርግ፣ ፊትህን ትንሽ ፈካ አድርገው። ያን ያህል መኮሳተር አያስፈልግም ህይወት ላይ። Appreciate ማድረግ፣ እወድሃለሁ፣ ጥሩ ነገር አለ ለአንተ፣ አደንቅሃለሁ፣ በዚህ በዚህ ነገር በምታደርገው ነገር ደስ ይለኛል፣ አክብሮት አለኝ፣ respect you፣ እወድሃለሁ፣ አከብርሃለሁ መባባል። ቤተሰብ ውስጥም ለመናገር እንፈራለን። አሁን እወድሃለሁ፣ እወድሻለሁ ማለትም መለማመድ አለብን። እናቴ እወድሻለሁ አንልም። በተለይ ወንዶች አንልም። እናቴ እወድሻለሁ ብሎ እናትን መሳም፣ አክብሮታችንን፣ ፍቅራችንን፣ ምስጋናችንን መግለጥ፣ ባለውለታዬ ነህ አንተ፣ እንዲህ እንዲህ አድርገህልኛል፣ እንዲህ እንዲህ ሆኗል ብሎ ውለታን መግለጽና ስሜትን መግለጽ በጣም አስፈላጊ። እኔ አሁን እናቴ እንደምወዳት ሳልነግራት ነው የሞተችው። ፍቅሬን የምገልጽበት በቃላት ብቻ አይደለም። ፍቅሬን የምገልጽበት ነገር አንድ ጋቢ ገዝቼ አምጥቼ፣ ደስ የሚላትን ነገር ጋቢ ገዝቼ አምጥቼ ሰጥቻት ደስታዋን ማየት አልቻልኩም። ደስ የሚለውን ነገር ገዝቼ አባቴ አምጥቼለት እንደምወደው ነግሬው አላውቅም። And he's gone now። የለም፣ ይቆጫል። Gratefulness ብዙ ነገር አለ ልናመሰግን grateful የምንሆንበት በጣም ብዙ ምክንያት አለ።
Millions በጣም።
ጉንፋን ይዞሽ እኮ ተኝተሽ ከዛ ጤና የሆንሽባቸው ቀኖች ትዝ ይሉሽና ወይ ጉድ፣ ጤና እንደዚህ ነው እንዴ?
በጣም።
ይህን ያህል ነው ትያለሽ። አሁን አሜሪካንን አነሳሽ። እኔ አሜሪካ ከመሄዴ በፊት በጣም ነበር የምጠብቀው ቪዛ ለማግኘት እና በቃ እንትኔ ዶክተር ሆኛለሁ፣ አሜሪካ መሄድ፣ እዛ residency መስራት፣ specialize ማድረግ ምናምን እያልኩ ነው የምጠብቀው። ከዛ ስጠብቅ አንድ ጊዜ ገባሁ፣ አልሆነም። ከዛ በኋላ ተሳክቶ እስኪሄድ ድረስ ጥበቃ ይዛ ላይ አሜሪካ ነው ደስታዬን ያስቀመጥኩት። አሜሪካ ስሄድ ደስተኛ አልሆንኩም። ተመልሼ መጣሁ በ6 ወሩ። 6 ወር ነው የቆየሁት። ስለዚህ የያዝኩት ቀጠሮ ልክ አልነበረም ማለት ነው። Medical ተማሪዎች ሆነን graduate ስናረግ የምናረግባትን ቀን ነበር የምንጠብቀው፣ ዶክተር ተብለን የምንጠራባትን። Graduation ቀን መጣ። Graduation ቀን እኔ አንድ ዘመዴ ውስኪ አምጥቶልኝ ነበር እና እንደዚህ ይዤው ነበር ውስኪው። I was so disappointed። በጣም ካዘንኩባቸው ቀኖች አንዱ graduate ያደረኩበት ቀን ነው። እዛ ጋ ነው ያስቀመጥኩት ጎል እሱ ነው። ከዛ ጎሉ ጋር ስደርሽ ይሄ ነው እንዴት ያለሽ፣ በቃ ዶክተር ተባልኩኝ። አሁን ምንድነው? ቀጠሮ አትያዙ ደስተኛ ለመሆን። አሁን grateful ሁኑ። ባላችሁ ነገር ባለችው ነገር ደስተኛ ሁኑ። የገንዘብ እጥረት ሊኖር ይችላል፣ ቤቱ ላይመች ይችላል። ደስታን ፍጠሩት፣ enjoy ማድረግን ፍጠሩት። ግን everyday እያንዳንዷን ቀን enjoy ለማድረግ ከወሰንን ከዛ enjoy እናደርገዋለን። ምን ህይወታችን ጣፋጭ ይሆናል። ለምሳሌ ልጆች ያላቸው ሰዎች ይኖራሉ። የማይረባ ስብሰባ ላይ ሲሰበሰቡ ኮሚቴ ኮሚቴ ቦርድ ምናምን ሲሉ እያመሹ ነው የሚመጡት። ብዙ ጊዜ ቤታቸው ልጆቻቸው ሲያድጉ አያውቋቸውም። ልጆቻቸው ሲያድጉ አያውቋቸውም። ሳያውቋቸው ነው ልጆቹ የሚያድጉት። ካደጉ በኋላ relationship ከልጆቻቸው ጋር ለመስራት ሲሞክሩ it's too late። የት ያውቃል አንተ ማታ ከተኙ በኋላ ነው የምትመጣው። እና ቀንሰን ልጆቻችንን enjoy ማድረግ፣ ሕፃን እያሉ ዳያፐር መቀየር፣ አባትም ሆኖ ጡጦ ማጠጣት፣ የግድ አንቺ ወይ ውሰጅና ጠጪው ወይ ውሰጅና ዳያፐሩን ቀይር፣ አንተ ቀይር እንጂ አንተ ቀይርለት፣ enjoy አድርገው፣ ጡጦን አጠጣው፣ ምግቡን አብላው። ልጆቻችንን ሲያድጉ ማየት። እኔ በዚህ እግዚአብሔርን አመሰግናለሁ። ልጆቼን እያንዳንዱ ህይወታቸውን እድገት እያየኋቸው ነው ያደጉት እስካሁን ድረስ። አሁን teenagers ሆነው ትንሽ ነፃነታቸው ምናምን እያሉ ነው እና ግን ከህፃንነታቸው ጀምሮ በቃ ያየሁት ነው ያደግኩት፣ enjoy አድርጌያቸዋለሁ። ግን ልጆች ብቻ አይደለም፣ ወንድም እህቶችሽን enjoy አድርጊያቸው። Family፣ የአጎትሽ ልጆች፣ የአክስትሽ ልጆች፣ ወንድም፣ አሁን በየቤተሰቡ ወንድምና እህት ተጣልቶ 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 የሆነ ጠብ፣ መቀያየም የሚባል ነገር እንዴት እንደምጠላው ልነግርሽ አልችልም። ተቀያይመው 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 ተጣልተው እህትሽን enjoy አድርጊያት፣ ቁጭ ብለሽ አውሪያት። በወንድም ጋር እንደዚህ family ጊዜ ውሰዱ። ቤተሰብ ተሰብሰቡና የሆነች ቀይ ወጥ ሰርታችሁ ምናምን እንደዚህ አድርጉና ሳቁ፣ ተጫወቱ፣ enjoy አድርጉት። Family enjoy ማድረግ። እናት፣ አዛውንት እናት ትኖራለች። በግድ ነው ሄዶ የሚጠይቋት። አዛውንት አባት ይኖራሉ። በግድ ነው ሄዶ የሚጠይቀው። ሂድና ከእናትህ ጋር ቁጭ ብለህ አውራ፣ ከእናትሽ ጋር ቁጭ ብለሽ አውሪ። እና family፣ እነዚህ ሰዎች አሁን የቆጫቸው ምንድን ነው? ከልጆቼ ጋር ጊዜ አልወሰድኩም። አባቴ ሲለምነኝ፣ እናቴ visit አድርገኝ እያለች፣ ጥናቱ የተጠናው አሜሪካን ሀገር፣ እናቴ visit አድርገኝ እያለች ስትለምነኝ እናቴን ሄጄ አላዋራትም ነበር። ምን አለበት ጊዜ ብሰጣት ኖሮ ለእናቴ፣ ምን አለ ለእህት ወንድሞቼ ጊዜ ብሰጣቸው ኖሮ የሚል ነው። እንዲህ ህይወት ሊያልፍ አሁን ብዙዎቹ excuse ኣቸው እሱ ነው። ለልጄ ነው ብዬ ይላሉ። በጣም travel ያደርጋሉ። የሉም ቤት ውስጥ። ልጆቹ ከተኙ በኋላ ነው የሚመጡት። ምናልባት ጠዋት ሲነሳ hi ምናምን ምናምን ተባብለው ይወጣሉ። ልጆቹም ወደ ትምህርት ቤት ይሄዳሉ። ግን እሱ ልክ አይደለም። ሲያድጉ ያጧቸዋል። ምንም ከገንዘቡ ይልቅ የሚሰጧቸው ፍቅር ነው የሚበልጠው፣ የሚሰጧቸው ጊዜ ነው የሚበልጠው። ሌላው እኔ በጣም እንደው ቤተሰቦችን እንደው በጣም እንደው መለመን የምፈልገው ነገር አለ። ምንድነው ታውቂያለሽ? የሚቀያየሙት ነገር። እህት ከእህት ጋር ተቀያይመው አይነጋገሩም for years። ወንድምና እህት ተጣልተው ለአመታት ለአመታት አይገናኙም፣ ለአመታት አይነጋገሩም። መጨረሻው ላይ ሲደርስ ይቆጭሻል። ልክ የሆነ ትልቅ ነገር እንደተፈጠረ በኋላ እኮ ስትጠይቂያቸው እኮ በጣም silly የሆነ ምክንያት ነው፣ እንዲህ አርጋኝ እንዲህ አርጋኝ ነው። እና በፍጹም እህትሽን አትቀየሚያት፣ ታረቂያት። ወንድምህን እህትህን ታረቅ። Family ውስጥ ይሄ መቀያየም ማለት ቂም ይዞ ምናምን መቀመጥ የሚባል ነገር እሱ ማስወገድ አለባቸውና family ጊዜ ነው። ይህን ፕሮግራም ካያችሁ በኋላ ወስኑ። እህትሽ ጋር የጣላሽበት ምክንያት ምንድን ነው? በጣም silly ምክንያት ነው። ሌላ ሰው ቢሰማው በጣም silly ነው። ስለዚህ ከእህቶች፣ ከወንድም፣ ከ family ጋር ያለ መቀያየምን ማስወገድ፣ ጊዜ መውሰድ፣ family ያቸውን enjoy ማድረግ፣ feeling ን ማውጣትና መናገር ያስፈልጋል። በትክክለኛው መንገድ appreciate ማድረግ፣ እወድሃለሁ፣ ጥሩ ነገር አለ ለአንተ፣ አደንቅሃለሁ፣ በዚህ በዚህ ነገር በምታደርገው ነገር ደስ ይለኛል፣ አክብሮት አለኝ፣ respect you፣ እወድሃለሁ፣ አከብረሃለሁ መባባል። ቤተሰብ ውስጥም ለመናገር እንፈራለን። አሁን በቃ ወንዶች በተለይ እንደዚህ ኮስታራ ሆነን በጣም ነው የምንኮሳተርባቸው ልጆቹ ላይ በጣም። ወይ አጎት ትሆኝና የእህት ልጅ የአጎት ልጅ ላይ፣ የእህት ልጅ የወንድም ልጅ ላይ ኩስትር፣ ትምህርት እንዴት ነው፣ እንዴት እያረክ ነው፣ እንዴት አረክ ምናምን እንላቸዋለን። እንዲህ ፍቅር ስጣቸው፣ እቀፋት፣ እንደምትወዳት ንገራት። ና ጥራውና እንደዚህ አቅፈህ ጎበዝ ልጅ encourage አድርገው። የትምህርት ቤቱን መክፈል ብቻ ብቻውን ህይወት አይሆንም። አሁን እዛ ጋር ምን እያሰበ ነው እሱ? ትምህርት ቤቱን ምከፍልለት እኔ ነኝ፣ ዩኒፎርም ምገዛለት እኔ ነኝ። ትምህርት ጥሩ ነው ምናምን፣ we are too serious። ግን እነዚህ ልጆች ጠርቶ ፍቅርን ማስተማር፣ እንደምትወጃቸው ስትነግሪያቸው እወድሃለሁ እወድሻለሁ ማለትም መለማመድ አለብን። እናቴ እወድሻለሁ አንልም፣ በተለይ ወንዶች አንልም። እናቴ እወድሻለሁ ብሎ እናትን መሳም፣ አክብሮታችንን፣ ፍቅራችንን፣ ምስጋናችንን መግለጥ፣ ባለውለታዬ ነህ አንተ፣ እንዲህ እንዲህ አድርገህልኛል፣ እንዲህ እንዲህ ሆኗል ብሎ ውለታን መግለጽና ስሜትን መግለጽ በጣም አስፈላጊ። እኔ አሁን እለማመደዋለሁ። ሰዎችን ሳገኝ appreciate አደርጋቸዋለሁ፣ አመሰግናቸዋለሁ። ያለኝን ውስጥ የሚሰማኝን አክብሮት፣ ፍቅር ነግራቸዋለሁ። እና መለመድ አለበት ይሄ፣ ያለበለዚያ ይቆጭሻል በኋላ። ለእናቴ እኮ ወይ እናት ቀድማ ትሞታለች አይደል? ሳልነግራት ነው እኮ የሞተችው። እናቴ እንደምወዳት ሳልነግራት ነው የሞተችው።
ፍቅሬን የምገልጽበት በቃላት ብቻ አይደለም። ፍቅሬን የምገልጽበት ነገር አንድ ጋቢ ገዝቼ አምጥቼ፣ ደስ የሚላትን ነገር ጋቢ ገዝቼ አምጥቼ ሰጥቻት ደስታዋን ማየት አልቻልኩም። ፍቅር በቃላት ብቻ አይደለም። ደስ የሚለውን ነገር ገዝቼ አባቴ አምጥቼለት እንደምወደው ነግሬው አላውቅም። And he's gone now፣ የለም፣ ይቆጫል። ይሄ በጣም ሀብታም መሆን አይጠይቅም እንደዚህ አይነት ነገር ለማድረግ። እናት የምትወዳትን ነገር፣ የምትወዳትን ቡና አምጥተሽ ከዛ ሰተሻት እዛች ተቆልቶ ምናምን ደስ እንዲላት ማድረግ፣ አባት ደስ እንደሚለው በትንሹ ነገር። ግን በቃ serious ነን፣ በጣም ኮስታሮች ነን። ሰላም ሰላም፣ ደህና ነሽ? ደህና፣ እንዴት ነህ? ደህና። ወንድሞቻችን ወንድም ለወንድም ሲያወራ አይተሻል? እንዴት ነህ? ደህና ነህ? ሰላም። That's too serious። ትንሽ relax አድርግ፣ ፊትህን ትንሽ ፈካ አድርገው። ያን ያህል መኮሳተር አያስፈልግም ህይወት ላይ። ከዛ ፍቅርን መግለጽ፣ አክብሮትን መግለጽ፣ ውለታን መግለጽ። አንቺ እኮ እንደዚህ አድርገሽልኝ። እኔ አሁን እህቶቼ አሉ እና ሁልጊዜ እነግራቸዋለሁ። ኢትዮጵያ ቴሌቪዥን ላይ ተቀምጬ ተናግሬያለሁ። አንዷ ልጅ እያለሁ ጀምሮ ልብስ ትልክልኝ ነበር። ሐኪም እስከመሆን ድረስ ልብስ የምትልክልኝ እሷ ነች። አሁን almost ባገኘኋት ቁጥር ሰው አዲስ ሰው ካለ እናገራለሁ። አይገርማችሁም? እሷ እኮ ነች ከልጅነቴ ጀምሮ ልብስ ትልክልኝ ነበረ። እሷ የምትልከውን ልብስ ነው ለ graduation ራሱ ያመጣችልኝ እለዋለሁ፣ እደግመዋለሁ፣ እደግመዋለሁ። ደስ ነው የሚላት። ሌላዋ እህቴ ደግሞ medical school ስማር ስፖንሰር አድርጋኛለች። በወር የተወሰነ ብር ልካልኛለች። ካናዳ ነበር የምትኖር። ሳገኛት ሰው መካከል ስንሆን አይገርማችሁም? እሷ ነች እኮ፣ ያችኛው አስቴር ነው ስሟ፣ እታለም ነው የምንለው። ያችኛዋ ደግሞ ሂሩት ነች። ሂሩት ቶሮንቶ ነው የምትኖረው። ሂሩት ነች እኮ እኔ ስፖንሰር ያደረገችኝ እኮ በ6 ዓመት ስማር እኮ። ደጋግሜ ደጋግሜ እናገራለሁ። It's good፣ ውለታቸውን ነው እየተናገርኩ ያለሁት። አንድ ቀን አንዲት ነገር አድርገሽልኝ ከሆነ እሷን ደጋግሜ እናገራታለሁ። ደጋግሜ። አንድ ጊዜ ቢሮ አንዲት ሴት መጣች እና ካዛንቺስ ቢሮ ነበረኝና ከዛ በፊት መታለች። በኋላ አንድ ቀን ስትመጣ የሆነ ፎጣ ይዛ መጣች። ፎጣ ነው እኮ። ከዛ ምንድን ነው ይሄ አልኳት። አይ በዛች ቀዳዳ ስር ንፋስ ስለሚገባ እንዳይበርድህ ብዬ ነው አለች።
ወይኔ፣ የሚገርም ነው።
አልለበስኩትም እኔ፣ ፎጣውን አጣጥፌ ነው ያስቀመጥኩት፣ ግን ሁሌ አነሳታለሁ። ሁሌ ያችን ነገር። እና አንድ ጊዜ አሜሪካ ስሄድ ጠራኋትና ውስጤ ተሰምቶኝ ቢሮ ውስጥ የነበረውን ሶፋ ምናምን በሙሉ አስጭኜ የሰጠኋት። የ20 ብር ፎጣ ነው ያመጣችልኝ። ስለዚህ appreciate ማድረግ፣ ማመስገን፣ ፍቅርን መግለጽ በኋላ እንዳንጸጸት ያደርገናል።